ዛሬ ኢክራም ተናገረኝ ብላ አብርሽ የቄሮ እጢጢጢጢ አለችበት። አንቺ ለማልቀስ ግዴታ ሽንኩርት ከትፈሽ ዓይንሽን በርበሬ አስመስለሽ መምጣት የለብሽም። እውነት ጨው ሲበዛ ይመራል። አንዳንዴ የምትሰራቸው ዩቲዩቦች አንቺ እንደፈለገሽ ግን እናትሽን አታስገቢያትኝ ነው አብርሽ የቀሮ እየተናገረ ያለው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። እዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ቤተሰቡን ኢክራም የምትሰራውን ወይም እማማ ጩቤ የምትሰራውን ቪዲዮ ታዩታላችሁ። ኒካዋ ከተፈታች በኋላ ከበፊትም ቢሆን የአንቺ ቪዲዮ የሚያስጠላ ቪዲዮዎች እንደምትሰሪ እኛ ትንንሽ ዩቲዩበሮች እንኳን ስንሰራብሽ በ copyright እና በ strike ነው የምታስፈራሪኝ። አሁንም እየደገምሽው ነው እሱ እኔ copyright መላክ አቅቶኝ እንዳይመስልህ ምናምን የምትሰሪው ነገር ውሸት ነው ለምን ብለህ እኔ የምሰራው እውነት ነው። ማን ያምንሻል? እንዴት ነው የምናምንሽ? አንቺ እኮ ከዚህ ይበልጥ እኮ አረብ ሀገር ላይ እኛ ተመልካች በነበርንበት ሰዓት፣ አንቺ የመጀመሪያ ቻናልሽ በነበርበት ሰዓት ቲክቶክ ላይ ምን አይነት የወረደ ንግግር እንደምትናገሪ በሰሞን የተንቢ ቪዲዮ አላየሽውም? የተንቢ ቪዲዮ እኮ የአንቺ ቪዲዮ እኮ እንዳላት እኮ ተናግራለች። አይደለም እሷ እኔ ዘንድ እኮ ቪዲዮሽ አለኝ እኮ። ምን ሰርተሽ ያንን ቪዲዮ 80,000 እንደገባሽ እኮ እናውቃለን። ግን አሁንም ቢሆን ላለመሸነፍ ይህንን ዩቲዩብ ግዴታ 100,000 ለማግባት ያልሆኑ ስራዎችን ለመስራት ነው እየጣርሽ ያለው ዛሬ ላይ ማለት ነው። አብርሽ ቅሩ እየተናገረ ያለው አንቺን ብቻ አይደለም፣ ብዙ ዩቲዩበሮችን እና አብርሽንም እየተናገረ ነው። የውሸት የሚሰሩትንም እየተናገረ ነው። አንቺ ብቻ አይደለም፣ አንቺም እንድትመለሽ ነው። አንቺ እንደፈለገሽ ብሎ ትቶሻል። ግን እናትየዋ ምን አለ ባትገባ በዚህ ውስጥ ነው ያለው። አንቺ እንደፈለገሽ ግን እናትየዋ እንግዲህ የቆመችበትን እድሜ ያህል መቼም አትኖርም አይደል? ዛሬ የቆምንበት መሬት እየካደን ባለበት ሰዓት እናችን በህዝብ አታሰድቢያት። እናት ያለው እኮ ህመሙ ይገባዋል። ለእናትሽ ክብር ካለሽ ለ social media ላይ አርቂያት እናትሽን። አንቺ እንደፈለገሽ ሁኝ ነው እያለሽ ያለ። እኛም እየተናገርን ያለው ለዛ ነው። ምክንያቱም እናት እናት ናት። ምንም ቢሆን social media ላይ የማንም እናት ስትነካ ዝም የሚል የለም። ያሟል ህመሙን ስለሚገባው። ስለዚህ እናትሽ በማንም commentator በማንም ሰው እባክሽ አታሰድቢያት ብለን ሁሉ እኛ ከዚህ በፊት እንናገራለን። ምክንያቱም ምናልባት comment አታይ ይሆን፣ ምናልባት የአንቺ ስራ ትክክል ነው ብለው social media ሊቀበሏት ይሆን? አይቀበሉሽም። ስለዚህ እና አንቺ እንደፈለገሽ ሁኜ እናትሽን ግን እባክሽን ከጥሩ ቦታ ላይ እናት የሚለውን ስም ጥሩ ቦታ ላይ እንድታስቀምጫት እንጂ ከዚህ ከረከሰ ዩቲዩብ social media ላይ አምጥተሽ በማንም comment አታሰድቢያት ነው እያለሽ ያለ። ውሸት አታስተምሪያትኝ፣ ያልሆነ ነገር እንድትሰራ አትፍቀጅላትኝ፣ በቃ አታስገቢያት። አንቺ እንደፈለገሽ በለመደው አፍሽ እንደፈለገሽ ሁኚ አለ አለ። ምንም የጨመረው ነገር የለም። እኛን እኮ ማትሰሚን እኛም ብትሰሚን እኛ ትንንሽ ዩቲዩበሮች የምንናገረው እኮ ሀቅ ነው፣ እውነት ነው የምንናገረው። አንቺ ወደሽ idea ውን ሌላ ሰው ነው የሚያመጣው አለሽ። ካሜራማኑ ሌላ ሰው ነው edit የሚያደርገው። ሀብታሟ 20,000 view ይታይልሻል፣ 30,000 view edit የሚያደርገው ሌላ ተቀጣሪ ነው፣ ካሜራማኑ ሌላ ተቀጣሪ ነው፣ እንትኑ የእናንተን idea የሚያመጣው ሌላ ሰው ነው። ሲጀመር ማለት ነው የአንቺ ዩቲዩብ ካሜራማኑ የአንቺ የሚኪ የጀሙናስ የሌላ ሆኖ የሁላችሁም ካሜራማን አንድ ነው። Idea ውን የምታመጪው አንቺ ነሽ። ባልሽ እኮ እዚህ በፊት ተናግሯል። Record አለኝ። እንዲሁም idea ው አንቺ ዛሬ ለቀሽ ለነገ ምን idea እንስራ ብለሽ እንደምትፈላሰፍ እኮ ባልሽ ራሱ ተናግሯል። በራሱ ቻናል ራሱ አውርቷል እኮ። Idea ውንም የምታመጪው አንቺ ነሽ፣ ሰውንም የምትሰበስቢው አንቺ ነሽ። በገንዛ እጅሽ አስገብተሽ ይህንን idea እንስራ ብለሽ የከተትሽውም አንቺ ነሽ። ስለዚህ ሚኪ ተቀጣሪ ሆኖ ገብቶ እንዲያገባሽ ወይም ቀለበት እንዲያደርግልሽ 3 ወር ጠብቀኝ እያልሽ አይደለ እንዴ ስትጨማለቅ የነበረ ባለፈው? እና ጠይብ ምኑ ነው የሚያስለቅስሽ? እውነት ነው ብለሽ ማን ሊያምንሽ ነው? Comment ገባው በሙሉ comment ኡ በሙሉ ስድብ ነው። አንድ ጥሩ comment፣ አንዲት comment ጥሩ ተጽፋላት pin አድርጎላታል። Commentator ኦች እባካችሁ እንትን አትበሏት የሚል comment pin አድርጋታለች ማለት ነው። ጠቅላላ comment ገብታችሁ ስታነቡ አንድ ጥሩ comment የለውም። ምክንያቱም ሰው በምትሰሪው ዩቱብ አሁን ጥሩ ነገር ብትሰሪ እስካሁን ከልጅሽ ጋር ከእህትሽ ጋር ብትመጭ ጥሩ ነገር ይዘሽ ብትመጭ ከሰው በላይ ትበልጭ ነበር። ግን እያስተላለፍሽው ያለ የአንቺ ቢጤዎች ናቸውን subscribe የሚያደርጉሽ። የሚያውቁ smart የሆኑት በፍጹም subscribe አያደርጉሽም። አሁንም እንዲሁም እይታሽ ራሱ እየቀነሰ ነው። ምክንያቱም የምትሰሪያቸው ስራ የወረዱ ስለሆነ።
ለመፈመስ ነው። አሁን ለመፈመስ ነው። አንቺ የማትፈነቅው ድንጋይ የለም። ግን እዚህ ላይ እናትሽን እንድታስወጭለት ነው እየነገረሽ ያለ። ደግሞ እሱ ደግሞ አንቺ ብቻ አይደለም፣ የተንቢን ይናገራል ስህተት ስትሰራ እና አብርሽ እና እነ ሩታ የውሸት ሲሰሩ ተናግሯል። ምንም የዋሸው ነገር የለም። ለእናት ክብር ስላለው፣ እናት ያለው እናቱን ስሜቱ ስለሚገባው ማለት ነው ህመሙ። ስለዚህ እናትሽን እንድታወጭ እንጂ አንቺ እኮ እንደፈለገሽ፣ አንቺ እኮ ካበርሽም አንቺ የሆነ ነገር ከሆንሽ እኮ ቆይተሻል እኮ፣ ለ social media ምንም መልስ ምንም እንዳላደለሽ ማለት ነው። ስለዚህ አንቺ የምትፈልጊ ብርና ብር ብቻ እንጂ ነገ ምን እንደሚገጥምሽ ራሱ እኔ ሞትን ራሱ የረሳሽ ነው የሚመስለኝ። ሞትን ራሱ በቃ እሞታለሁ ብለሽ ራሱ የምታስቢ ራሱ አትመስይኝም። ምንድን ነው የሚታይሽ አንቺ? ብሩ ብቻ መምጣቱን ብቻ ነው የምታስቢ። እቺ ቆንጅዬ ልጅ አላህ ያሳድግልሽ። ነገ የአንቺን YouTube channel ታየዋለች። ከፐስተታች አንደኛው ቻናል ቢዘጋው አሁን ሁለተኛው channel smart የሆነች ልጅ ትሆንና እዛ በኋላ እናቴ እንደዚህ ነበርሽ ወይ ብላ ስትጠይቅሽ አስበሽዋል? ያ ከዛ በፊት ስት post ቺው የነበረ በየአመቱ እንደሚወጣው ቀሽ ግቢ። ከዚህ በፊት ስትሰሪው የነበረ ቪዲዮ ብታጠፊው በየአመቱ YouTube channel፣ ቲክቶክ፣ ፌስቡክ share ያደርገዋል። አንድ ቀን ልጅሽ ታየውና እናቴ እንደዚህ ነበርሽ ብላ ጥያቄ ስትጠይቅልሽ ምንድን ነው የምትመልሺው ነው? አሁን እኮ እያስተማርሽ ነው። ሕፃን ልጅ አይደለሽም፣ ትልቅ ነሽ። ብር ነው እያጃጃለሽ፣ okay ብር ነው። Social media ላይ ግን ለልጅሽ ምንም እየተጨነቅሽላት አይደለም፣ ለእናትሽ ምንም እየተጨነቅሽላት፣ አንቺ ብቻ የፈለግሽ ብሩ መምጣቱን ብቻ ነው። ብሩ ብቻ ነው የታየሽ፣ ዶላሩ ማለት ነው። ለዚህ ነው እኛ እንኳን ከእናንተ ተሽለን ከእናንተ በኋላ የመጣ ነው YouTube channel እንጠነቀቃለን። ምን ሰርተን ምን ይሉን ይሆን የሚለውን ማለት ነው። እኛ እውነት ስለተናገርነ አንቺ ትክክል ያልሆነ ቦታ ላይ ስለሄድሽ subscribe የሚያደርግሽ ሰው ይኖራል። አንቺን ዝም ብሎ የአንቺ ቢጤ የሆነው ማለት ነው። እኛም ሀቅ የምንናገረው subscribe ሊያደርገን ይችላል። የአንቺ ቢጤዎች ደግሞ መጠው የአንቺ ቢጤዎች መጠው ደግሞ እኛን ደግሞ comment ላይ ይሳደባሉ ሀቅ ስለምንናገር። ለዚህ ነው በዚህ social media ላይ እስከ ዛሬ ድረስ ያልተቀየርሽ፣ ስድቡ ምንም ያልመሰለሽ አንቺና አንቺ ብቻ ነሽ። እንደ ኢስላም ብዙ ነገሮችም የሚያስተምሩሽ comment ቢጻፍልሽ ማን ነው ሲጀመር? ማን ነው የሴት ልጅ አንቺ ትዳርሽን ከፈታሽ ገና በሳምንት ሳይሞላሽ ከቤትሽ ሰተት ብለሽ ቤሎ ለብሰሽ ቀለበት ሊያደርግልሽ እንደዛ ስትጃጀ የነበርሽው ምን ብሎ ነው አንቺ ዘንዳ የሚያድረው? አንቺን አስገድዶ አንቺን አውጣ ላግባ ፈልገሽ ነው ወደሽ ካስገባሽው ወደሽ ቢረግጥሽ ምንድን ነው የሚባል? ወደሽ ብትደፊ ቢረግጥሽ አይክፋሽ ነው የሚለው። ስለዚህ ወደሽ እና ፈቅደሽ ከቤትሽ ሰተት አድርገሽ ካመጣሽው ይሄ ልጅ ምን ችግር አለበት? አብሮ ያንቺ ጋር አለመኖሩ። አግባኝ፣ እንጋባ፣ 3 ወር ጠብቀኝ አልሽው እኮ፣ ቦታ እኮ ከፍተሽለታል። ስለዚህ ከፍተሽ በራስሽ ስራ የገባሽበትን አሁን ላይ እኔ እያለቀስኩ ሲጀመር በፍጹም ይሄ ልቅሶ እውነት እንዳይመስላችሁ። ፊክስ ቀብታ ፊክስ ለቀላሉ ጊዜ አይናችሁ ላይ ስታደርጉት አይናችሁ የትኛው ለቅሶ ነው? ምን ያህል ብታለቅሽ ነው አይንሽ እንደዚህ በርበሬ የሆነው? ፊክሱን ከአይናችሁ ስር ካደረጋችሁት አይናችሁ ለአንድየው በርበሬ ይመስላል። ስሪው ካላችሁኝ ይሰራዋለሁ። ቀላል እኮ ነው፣ ግን በጣም አይን የሚጎዳው እና አይንሽን አትጉጂ። እውነት እኛን ለማሳመን ብለሽ አይንሽን በፍጹም ያልሆነ ነገር አትቀቢ። ትዳርሽ ይሆንሻል። እባክሽ ከትዳርሽ ጋር ተስማምተሽ ትዳርሽን እየሰራሽ ኑሪ። ይሄ ወጣ ገባው ትርጉም የለውም። የሚሰማ የለም። ግን ዘላለም የአንቺ በኋላ እየመጡ 100,000 subscribe ሲገቡ አንቺ የመዳም ቅመም ነበረሽ። ለምንድን ነው እኛ 100,000 subscribe የምትሰሪው ስራ ስለማያምር ነው subscribe የማያደርጉሽ እንጂ ከአንቺ በኋላ ጥሩ የሆኑ የመዳም ቅመሞች ስንቶች ናቸው 100,000 200,000 subscribe የሚያስገቡ? አንቺ ከሀገር መጀመሪያ ነበርሽ YouTuber፣ ግን ከሀገር መጨረሻ ታች ሆንሽ። ምክንያቱም የምትሰሪው ስራ ስለማያምራቸው። ስትመከሪ አትሰሚ፣ ስትነገሪ አትሰሚ። እኔ አውቃለሁ፣ ከኔ በላይ ሰው የለም፣ ከኔ በላይ YouTube የለም፣ ከኔ በላይ prank አድራጊ የለም፣ ከኔ በላይ ወንድ ጋር የሚጃጃል የለም። ይሄ ነው የምትይው፣ ሌላ ነገር ምንም ነገር የለም። ስለዚህ እኛ አንቺን ብንመክርሽ ትርጉም የለውም። እንደገና እኛ ትንንሾቻችሁ እኛ ስንመክራችሁ ሲጀመር እኛ በየ comment ኡ እየመጣሽ የምታስፈራሪን። ግን እኔ መናገር የምፈልገው ለእናትሽ የእናትን ክብር ወንበሩን እባክሽ አስቀምጫት ነው እያልንሻለን። እኛ አሁን የምንጠይቀው እናችን ከአንቺ የተግማማ YouTube ላይ አስወጫት እና አንቺ ብቻሽን እዘው እንደለመድ ተግማሚ። ተካሰሽ አልተካሰሽ እኛ ምን አገባን? ወደሽ ፈቅደሽ ነው ከቤትሽ ሰተት ስትፈልጊ ትቶሽ ሲሄድ ሄደሽ ከእናቱ ዘንዳ አስታርቂኝ ብለሽ ስትይ የነበረ አንቺው አልፈልግም። ሲጀመር ለቢኒ ብቻ ናቸው እንጂ የአንቺ ቤተሰቦች እጃቸው የሚዘረጋው እጃቸው የሚረዝመው ለቢኒ ብቻ ነው። ለምንድን ነው ለእሱ እጃቸው የማይረዝመው?
ለምንድን ነው እሱን ጥርሱን የማያረግፉት? ቢኒ ብቻ ነው ምንም ነገር የሌለው ሚስኪን። እሱ ግን ሀላስ እስቲ ልብ ወንድ የወንድ የሆነ እኮ ነው የሚነካው። ወንድ ስለሆነና እጁን የሚያሳርፍበት ማንም አይነካው። ወንድ ነው እንዴ! ዝም ብሎ መማታት የለም። ይሄ ግን ምንም ስለሌለው ምስኪን ስለሆነ አንቺን ባፈቀረ አንቺን በወደደ ሚስቴ አብረን እንኑር፣ ሚስቴ ከሌላ ወንድ ጋር አልይሽ፣ ልጄን እናሳድግ፣ ለልጄ ስል ነው እያለሽ እንኳን እየለመነሽ ቦታ ላልሰጠሽው ሌላ ወንድ ግን መጠሽ ከሌላ ወንድ ጋር ስትሄጂ አንቺ የምትሰሪው በቃ ጥሩ ነው፣ እሱ የሚሰራው ስህተት ነው። ምክር ስለማትሰሚ ነው። ዛሬ ላይ እውነት ይሄ ልቅሶ እውነት ከሆነ እውነት ያርግልሽ። እኛ እዚህ social media ላይ ያለነው እውነት እንዲሆንልሽ ነው የምንመኘው። ምክንያቱም አንዳንዴ የሚያስተምርሽ ችግር ውስጥ ስትገቢ ነው። ችግር ውስጥ ካልገባሽ መቼም አትማሪም። ስለዚህ ችግሩንም መቅመስ ስላለብሽ ችግሩን ትንሽ ትንሽ ቅመሽው። አንዳንዴ ሲጥጋብ እኮ ከልክ በላይ ሲሆን ብዙ ነገሮችን ያሳጣል። እና እባክሽ በተለይ ለዚች እምቦቅላ ልጅሽ የሆነ ጥሩ ነገር አስተላልፊ። ስንሞት የሰራሽው ስራ ነው እየወጣ የሚፖሰትልሽ። ጥሩ ነገር የቱን ጥሩ ነገር የሰራሁት ብለሽ ወደ ታች ወረድ ብለሽ የሰራሽውን YouTube channel እዩ፣ እውነት እዩ። እኛ አንዳንዴ subscribe ወይም እዚህ የመዳም ቤት ቁጭ ብለን እንኳን እንደናንተ አልተጃጃልንም። ቢያንስ በሰሩ ስራ ምክር እያስቀመጥ ነው የምንሄደው። እና አንቺ እንኳን ሀገር ቤት ሆነሽ ቢያንስ እንኳን ጥሩ ነገር ሰው እንኳን ጥሩ ነገር ሰርቶ ለማሳየት ይሞክራል። አንቺ ግን ጋጥ የሆኑ ወጣ ያሉ እናትን የሚያሰድቡ ነው እያስተላለፍሽ ያለው። በነገራችን ላይ ስለተናገርኩብሽ መጥተሽ comment ልትሳደብ ትችያለሽ ወይም ልትሳደቡ ትችላላችሁ። I don't care፣ ምንም አይመስለኝም። እውነት ከመናገር ወደኋላ አላልም እና እውነት የሚናገረውን ሰው ለማሸማቀቅ አትሞክሪ ማለት ነው። እንግዲህ ተመልካች የራሳችሁን ሀሳብ አስቀምጡ። እናት እናት ናት። እኔ እናት እውነት እናት ያላችሁ እድሜና ጤና ይስጣችሁ። እናት የሌላችሁ ግን እንደኔ እናት የሌላችሁ አላህ ጀነት ፈርዶስ ይወፍቃችሁና እናት ላላችሁ ለእናቶቻችሁ ሁሌም የምትመኙላቸው እወድሻለሁ እማ የሚለውን ብቻ ድምፅ እንድትሰማ እንጂ የማንም ጋራ ባላገር ጋራ እየወሰዳችሁ የማንም ሰገጤ ጋራ የ social media መነገጃ አትሁኑ፣ አታሁኑ፣ አታድርጓቸው። ይህን ማለት ነው የምፈልገው። አብረሽ ጀግና ነው። አሁንም ይናገራል፣ የመናገር መብት አለው። አዎ ይናገራል፣ ልክ ልክሽን ማለት ነው። ይቀጥላል። እንግዲህ የዛሬ ነበር በዚህ ቋጫለሁ። ስሜታዊ ሆንኩ፣ ምክንያቱም እኔ እናቲቱ ስለምታሳዝነኝ ነው እንጂ ስለእሷ እኔ ምንም አይመለከትም። ምክንያቱም እኔ ሳውዲ ከኖርኩ 10 ዓመቴ ነው። ከእሷ ከዚህ ዩቲዩብ እኔ YouTuber ሳልሆን ተመልካች ሆኜ ከቲክቶክ፣ ዩቲዩብ፣ ከፌስቡክ እኔ ስለማውቃት ነው ኢክራምን ማለት አዲስ አይደለች። ለዛ ነው ልናገራት የቻልኩት። ግን ለእናት ሲባል መስዋዕትነት ይከፈላል። ለእናት እናት የሚለውን ስም ስለሚያሳዝነኝ ነው። አመሰግናለሁ።